እንደዚህ ነገሮችን ብዙ ማውራት አልፈልግም፣ ግን አንድ ነገር ልንገራችሁ። ከዚህ በፊት የሆነ ሰው ታመመና ቅርብ የሆነ ሰው ነው እና ሩቃ መደረግ ነበረበት። እና እኔ የሩቃ ሰው አይደለሁም። ብቻ አጋጣሚ ሆኖ ግዴታዬ ስለነበረ ምርጫ የለም፣ ግዴታ ሩቃ ማድረግ ነበረብኝ። እና ሩቃ ሳደርግ በሱ ላይ ያለው ጂኒ ማውራት ጀመር፣ ሸይጣን። እና በረጋ መንፈስ፣ በነገራችን ላይ ሁላችሁ ጂኒ ወይም ሸይጣን ሰውን በቀላሉ ነው የሚያውቀው። አንተ ምን አይነት mentality እንዳለ፣ ምን አይነት አስተሳሰብ እንዳለ fraction of seconds ነው የሚፈጅበት ስለ አንተ ህይወት ታሪክ፣ አንተ ማን እንደሆንክ፣ እኔ ማን እንደሆንክ ለማወቅ። እና መነጋገር ጀመርን። እና ስንነጋገር በቃ በህይወቴ ማልረሳው ነገር ነው የነገረኝ። ምን አለኝ መሰላችሁ? ዝርዝር ነገር አልነግራችሁም። አንድ ብቻ ከዚህ ሀሳብ ጋር የሚፈልገውን ብቻ ነው የምነግራችሁ። ስለ ኢማን ማውራት ጀመርን። ስለ ህይወት ማውራት ጀመርን። ስለተገለጠው ዓለምና ስለኛ ዓለምና ስለ እነሱ ዓለም ማውራት ጀመርን። እና አንድ በጣም የሚገርም ነገር ነገረኝ። ለምንድን ነው ማለት ይህ መንገድ የአላህ መንገድ እውነተኛ መንገድ መሆኑን ታውቃላችሁ። ለምንድን ነው የምትዋጉት? ለምንድን ነው አላህን የምትዋጉት? የሰው ልጆችን ለምንድን ነው የምትዋጉት? የሚል ጥያቄ ጠየቅኩትኝ። እና ምላሹ ምን ነበረ? የፈጠረን ያዳላል፣ ለእናንተ ያዳላል፣ ለሰው ልጆች ያዳላል። እኛ በእኛ ዓለም ቁዋ አለን፣ power አለን፣ ጉልበት ያለን ፍጥረታቶች ነን። ሲፈጥረን እንደዛ አድርጎ ነው የፈጠረን። እና በዚህ power ኣችን ግን ለእናንተ special የሆነ care የሰው ልጅ በተለየ መልኩ እና ያንን በፍጹም አልቀበለውም እና በጣም ነው የደነገጥኩት። በቃ ከዚህ በኋላ ምንም ነገር አላወራም። በቃ ለምንድን ነው ይሄን አሁን ሸይጣኑ ይህንን ሀሳብ ያነሳው? አላህ በቃ እውነት ነው፣ የሰው ልጅን በተገለጠው ዓለም አልቋል፣ እኛን ልዩ አድርጎ ፈጥሮናል እና እኛ ልዩ መሆናችንን ከኛ በላይ የሚያውቁት እነሱ ናቸው። እና ያንን tolerate ማድረግ አንችልም፣ መቀበል አንችልም ነው የሚለኝ። እና ከነዛ እኛን ለእናንተ ያዳላል ከሚለው ሀሳብ መካከል አንዱ ምንድን ነው? ጠባቂ መላእክት ለሁሉም የሰው ዘር አድርጓል። ለዛ ነው ሸይጣን በቀላሉ እኛን ማጥቃት የማይችለው እንጂ አንዳችንንም ማየት አይፈልግም። አንዳችንን። ለማንኛውም የሰው ልጅ ጠባቂ መላእክት የተደረገለት ነው። አንድ ሀሳብ ላንሳ። አንዳንድ ሰው ከኛው ከሙስሊሞች ሸይጣን እኮ ደካማ ነው፣ ደግሞ ሸይጣን ምንድን ነው